ካፈነዳ ነው ጀምረን የነበረው የጠላት ኃይል አቅምና አሁን ላይ ያለው አቅም እጅጉን በጣም ይለያያል። ትናንትና በየከተሞች ይህን ስርዓት ነቅለን ለመጣል የጀመርነው አብዮት በተለያዩ ከተሞች ከሰልፍ ጀምረን በተለያዩ ከተሞች ጋር አመፅን ጀምረን የጀመርነው ቢሆንም ስርዓቱን ከነቀልንበት ቀን ጀምሮ የታጠቀው ፋኖ እንደምታየው በየወረዶች ከ10 ከ15 በላይ መሳሪያዎችን ይዘን ነው የጀመርነው። ዛሬ ላይ ግን መንግስት ከታጠቀው በላይ ትጥቅ ይዘናል። መንግስት ወይም አሸባሪ ቡድን ይዣለሁ ከሚለው የሰው ኃይል በላይ ፋኖ በሁሉም ቦታዎች ታጥቆና ራሱን አደራጅቶ ይገኛል። ከዚህ ጋር በተያያዘ ጠላት የአማራ ፋኖን እንደ ጎጃም ወይም እንደ ስምንተኛው ዘለቀ ክፍለ ጦር ወርጄ ወይም ጨለማን ተገን አድርጌ ያጠቃለሁ ብሎ በሚያስብበት ሰዓት ላይ ከሱ የበለጠ አደረጃጀትና ትጥቅ በእጃችን ስላለ እንዲሁም ሰፊው ህዝባችን በእጃችን ስላለ ጠላትን በመጣበት መንገድ እናናግርበትን ይታወቃል። ከዚህ ጋር በተያያዘ ምናልባት ከራሳችን የውስጥ ባንዳዎች በስመ አማራ አማራነታቸው ያልገባቸው ሆዳሞች ወደ ጠላት የገቡ የጠላትን መረጃ የሆኑ ፋኖ አለበት ካምፕ ድረስ እየመሩ ይዘው ለመምጣት ሞክሩም እንግዲህ በፋኖ በትር ያው በየቦታው እየተመታ እንደሚገኝ ነው ያለን ማለት ነው።
እንኳን ለዚህ ቀን በሰላም አደረሳችሁ። የድንግል ማርያም እየተመሰገነ እኔ ብዙ ማውራት አልፈልግም። ጠላቶቻችን ከመሸባቸው አይነጋላቸው፣ ከነጋላቸው አይመሽባቸው። በእርግጠኝነት የምነግራችሁ ከዚህ በኋላ በገባበት እየገባን ጠላቶቻችን እንደመስሳለን፣ እናሳድዳለን። ይሄ ቃሌ ነው፣ የድርጅቱም የጦሩም ቃል። ስለዚህ ስራችን ዛሬ ይጀምራል። ጨርሻለሁ።
በቅድሚያ እንኳን ለዚህ ቀን በሰላም አደረሰን። ከዚህ በመቀጠል ዓላማችን ግልጽ ነው። አትረዱን ስንል እናርዳችኋለን፣ እንኑር ስንል አትኖሩም፣ ከብሔር ብሔረሰቦች ጋር እኩል እንኑር ስንል አትኖሩም። አሁን የመጨረሻ ነፍጥ አንስተናል። ስለዚህ ጀግናው የአማራ ፋኖ የጃዊ አራተኛ ክፍለ ጦር የበረሃው ቋያ ምንም ማለት አልፈልግም። ጠላትን በመጣበት ሁሉ በመጣበት አኳኋን ባሰለፈው የጦር መሳሪያ አይቀጡ ቅጣት እየቀጣ ከዚህ ደርሰናል። የአሁኑ ግን ለየት ይላል። እጅግ በጣም 24 ሰዓት የሚሰሩት ስለኛ ድክመት፣ 24 ሰዓት የሚንቀሳቀሱት ስለኛ ጥረት ስለሆነ ከዛሬው ባለፈው ወይንም ካለፈው እጅግ በጣም ዝግጁነት አድርገን ዝግጁ ሆነን ጠላትን አይቀጡ ቅጣት በየጊዜው በየሰዓቱ እንድናደርግ ትልቅ መልዕክት አስተላልፋለሁ። አመሰግናለሁ። አመሰግናለሁ።
አመሰግናለሁ። ክቡራትና የተከበራችሁ የዚህ የተከበረውና የታላቁ የአማራ ሕዝብ የቁርጥ ቀን ልጆች እንኳን ለዚች ቀን በሰላም አደረሳችሁ እያልኩ እኔ የአማራ ፋኖ በጎጃም የጃዊ መተከል አራተኛ ክፍለ ጦር የቀጠና ትስስር ነኝ። በዚህ የቀጠና ትስስር ውስጥ መተከል ለእኛ ቀጠና የተሰጠ ቢሆንም ይቅርታ፣ በአማርኛ ሰላም፣ በአገውኛ ደቀታማ፣ በጉምዘኛ ደካሊያ፣ በወላይተኛ ወይሴ፣ በትግረኛ ከማይ፣ በኦሮምኛ አካም፣ በሽናሸኛ በሀዲየኛ፣ በበርተኛ ሁሉንም ቋንቋዎች እንደፈለግነ መናገር የምንችል ቢሆንም አማራ እንደ አማራነቱ ትልቅ የተከበረ የንጉሳውያን ቤተሰብ ቢሆንም ከእህት ከወንድሞቻችን ብሔረሰቦች ጋር የበላይ ልንሆን ሳይሆን በሄድንበት እንደ በግ እየታረድነ እንኑር ስንላቸው ገፉን፣ እንደ ሰው እንናገር ስንላቸው አንገታችን በአደባባይ አስደፍተው ነፍጥ አንስተን እንድንታገል ቢያደርጉንም ትላንት ከትላንትና በፊት በዚህ የጃዊ አራተኛ ክፍለ ጦር ጃዊ መተከል ክፍለ ጦር ማለት ነው ትላንት ከትላንት ወዲያ የጉምዝ አማጽያን ጋር በጋራ በመስራት አይሲድ አካባቢ ጥቃት ሊደርስ ችሏል። ነገ ደግሞ ከጉምዝ፣ ከሽናሻ፣ ከቤኔን፣ ከበርታ ነጻ አውጪ ግንባር እንዲሁም ደግሞ ከሌሎች መንግስትን ከሚወጉ ጠላቶች ጋራ በንግግር በመግባባት ቀጠናዊ ትስስር በማድረግ በኦሮሚያ አድርጎ በአሶሳ ቆርጦ የሚገባ የጠላት ኃይልን ከአራተኛ ክፍለ ጦር ጋር ሆኖ ለመምታት ስምምነት ላይ ለመድረስ ጫፍ የደረስነ መሆኑን ሳበስራችሁ በታላቅ ደስታ ነው። አመሰግናለሁ።
ደጋዳሞት ብርጌድ ሶስተኛ ሻለቃ ወይም ታዱ አንተነህ ሻለቃ እንግዲህ ወደ ዳማ ከመጣነው 2 ወራት ብናስቆጥርም ዳማ ላይ እንደመጣ ነው ወደ ሶስቴ ወይም አራት አውደ ውጊያዎች ፈጽመናል። ስቦ በማስገባት በሚል የቦታውን ጥናት በማጥናት ወደ ከተማ ካስገባናቸው በኋላ ጠዋት ላይ ምቹ ባይሆንልንም አንድ ፓትሮል ወይም ስምንት ቁስለኛ ይዞ ከተመለሰ በኋላ መጨረሻ ላይ ግን አዝረክርከን ከ27 አስከሬን በላይ አስቀርተናል። እንዲሁም የጎበዝ አለቆች፣ ጠንካራ የጎበዝ አለቆች ይገኛሉ። ህብረተሰቡም ጠንካራ ነው። በቃ ከስነ ልቦናው ይህንን የፋሽስቱን ቡድን የሚጠላ ህብረተሰብ ባለው ድርጅት ስነ ልቦናው ስለተማረረ ከኛ ጋራ ጎን ለጎን እየተከተለ ጀሌዎችንም አስታጥቀናል። ማህበረሰቡም እልህ አስጨራሽ ውጊያና የመጨረሻ ድል ፈጽሞ እያንዳንዱ በነፍስ ወከፍ ክላሽ ማርኮ ወደ ቤቱ ተመልሷል። የፋሽስቱ ቡድን እንደገና ኃይሉን አጠናክሮና ከሌላ ቦታ ከደንበጫ ኃይሉን ጨምሮ ለመግባት ቢያስብም ሁሉ አንድም ጥይት ሳንተኩስ ደፈጣ ለማስገባት ብንሞክር ዙና ዲሽቃ ቀኑን ውሎውን ሲጠቀም ውሏል። አንድም አባል ከኛ የተጎዳብን የለም። መጨረሻ ላይ ፀሐይዋ ከዞረችልን በኋላ መልክዓ ምድሩን በመጠቀም እያሯሯጥን የዲሽቃ ጥይትና ሻንጣውን ጥሎ እናቴ ጥሪ በሚል መልኩ ትንፋሹን እያቆራረጠ ተመልሶ ወደ ቦታው ገብቷል። በህዝቡም እንዳጠቃላይ ሆ ብሎ ወጥቶ ለመማረክ ሁሉ ብዙም stand by ሆነን ከበባ ውስጥ ካስገባነው በኋላ ራሱን አውጥቶ ተመልሷል። አጠቃላይ አማራን በቃ በስነ ልቦና መጉዳት እንዲሁም ዘር ማጥፋት፣ ሀብት ንብረቱን ማውደም የተሰጣቸው ተልዕኮ በሚመስል ደረጃ ምርኮኞችን በምንጠይቅበት ሰዓት ለምን ነው ይህን ስርዓት የምታደርጉት ብለን ስንጠይቃቸው የጫማ ቅያር እንኳን የለንም፣ ከ6 ወር በላይ ነው ይህ ጫማ፣ አስከሬኑ ላይ ባይዘወ ያየ ነው የተቆራረጠ ጫማ ነው ለብሰው ያል እና ከአንደበታቸው የወጣው ቃል እነሱ እንኳን ምንም አይነት ምግብ የለም፣ ሬሽንም ብስኩት ነው ለሳምንት ተቆጥሮ የሚሰጠን፣ በጣም አሰቃቂ ሁኔታ ነው ያለው፣ ተልኳችንም አናቅም እስከሚሉ ድረስ በዓይን የማይመስክረውልናል። በጣም አሳዛኝ እና አሳዛኝ ታሪክ እየሰራ ነው ያለው። ይቺ ሻለቃ በመሰረቱ በውጊያዋ የተለየች እና ጠንካራ የምትባል ናት። አባሉ በጣም ፍቅር እና ፍቅር ያለው ነው። ከዚህ ወጥቶ ራሱ ምንም አይነት ነገር ድሎትና ምቾት ቢኖረው መኖር የማይችል ፋኖ ነው ያለ ከኛ አባል ላይ። ምክንያቱም ከስነ ልቦናው ተጽፎ ያለ የአማራን ጭቆና በደልና ማውጣት በቃ ከዚህ በላይ እርካታ እንደሌለ ሁሉም ግንዛቤ ይዞ ሀብቱን፣ ቤቱን፣ ንብረቱን፣ መኪናውን ጥሎ ከኛ ጋር ተቀላቅሎ እየተዋጋ ይገኛል። አሁንም ቢሆን በቅርብ ቀን ከተማችን ነፃ እናወጣዋለን የሚል ተልእኮ ነው ያለን። አመሰግናለሁኝ።